የሳይንስ ሙዚየም የኢትዮጵያ ታዳጊዎችን የቴክኖሎጂ ምርምር ተስፋ ጎህ የሚቀድ መሆኑን የሕዝብ ተወካዮችና የፌዴሬሽን ምክር ቤት አባላት ተናገሩ። የሁለቱ ምክር ቤት ተወካዮች የሳይንስ ሙዚየምና የፓን አፍሪካ ኮንፈረንስ አካል የሆነውን ኤግዚቢሽን ጎብኝተዋል። አንዷለምናን ተጨማሪ ዘገባ አለው።
ስድስተኛው የሕዝብ ተወካዮችና የፌዴሬሽን ምክር ቤት የሁለተኛ ዓመት የስራ ዘመኑን የጋራ መክፈቻ ጉባኤ በኋላ የሳይንስ ሙዚየምና ኤግዚቢሽንን ጎብኝቷል። ሙዚየሙን ከወራት በፊት በሂደት ላይ እንዳለ ጎብኝተውት እንደነበረ የተናገሩት የሁለቱ ምክር ቤት አባላት ይህ የሳይንስ ሙዚየም በአጭር ጊዜ በአስገራሚ ጥራት መጠናቀቁ የሀገራችን የፕሮጀክት አፈጻጸም ትምህርት የሚወሰድበት ስፍራ ሆኖ አግኝተነዋል ብለዋል።
ባለፈው ቅርብ ጊዜ ከጥቂት ወራት በፊት ይህን መተን ስናይ ህንፃዎቹ ቋሚዎችና አግዳሚዎቹ ብቻ ቆሞ ነበር ያገኘነውና ዛሬ በዚህ በሚያስደምም መንገድ ተጠናቆ አገልግሎት ሲጀምር እና ሳየው ምን ያክል የሀገር አቅም እየገነባን እንደሆነ፣ በተለይ ትላልቅ ፕሮጀክቶችን በአጭር ጊዜ ውስጥ ጀምረን ማጠናቀቅ መቻላችን፣ ማጠናቀቅም ዝም ብሎ substandard ከደረጃ በታች በሆነ መንገድ ሳይሆን የዓለም አቀፍ ደረጃን ስታንዳርድን በጠበቀ መንገድ ማጠናቀቅ እንደሚቻል ያየንበት ነው።
የሳይንስ ሙዚየም ሲጀመር ጀምሮ መተን አይተን ስለነበር በጣም የሚገርመው ያለቀበት ጊዜ ነው። ስለዚህ አሁን ይሄን የመሰለ በጣም ግዙፍ የሆነ ስራ በአጭር ጊዜ ውስጥ ማለቁ ምን ያህል ከአሁን በፊት በክትትል ማነስ ይሁን ወይ በሌሎች ምክንያቶች ፕሮጀክቶች ሲጓተቱ እንደነበር ያሳያልና የመፈጸም አቅም የብልጽግና ፓርቲም የክቡር ጠቅላይ ሚኒስትሩ ቅርብ ክትትል እንደነበረ ስለማውቅ የመፈጸም አቅምን ይመሰክራል እና በጣም ደስ የሚል ነገር ነው።
አሁን ይህን በዚህ quality ስነ ህንፃውን በዚህ አጭር ጊዜ ውስጥ በእንደዚህ አይነት quality የተሰራ ስነ ህንፃ ይሄ ራሱ በራሱ አንድ መልእክት ነው። እዚህ ውስጥ የተወሰደው ቴክኖሎጂ፣ የተሰጠው አመራር፣ ያለው vision አንዱ ትምህርት ነው። እዚህ ውስጥ ያሉት ደግሞ የቴክኖሎጂ ውጤቶች ማሳያዎች ሌላው ትሩፋት ነው ማለት ነው።
በተለያዩ ሀገራት የነበረው የሳይንስና ቴክኖሎጂ ምርምርና ተግባራት ለሀገራችን ሩቅ ሆነው የቆዩ መሆናቸውን ያነሱት የምክር ቤቶቹ አባላት በሙዚየም ውስጥ የሀገሪቱም የግብርና፣ የአመራርና የጤና ዘርፎች በቴክኖሎጂ ለማገዝ ተግባራዊ ተሞክሮዎች እየተመለከትንበት ነው ብለዋል።
የታዩ ነገሮች በጣም impress የሚያደርግና በተለይ ሀገራችን ከዚህ በፊት በተለያዩ ሀገራት ወይም መድረኮች ላይ መናገር የምንፈራበት ሁኔታዎች አሉና አሁንን የእኛን አንገት ቀና ያደረግንበት ስራ ስለሆነ በጣም የምንኮራበት ነው እና በጣም ደስ ብሎኛል ይህንን በማየት።
የሀገራችን አጠቃላይ የኢኮኖሚ ስርዓቱንም የሚደግፉበት፣ ምናልባት በግብይት ሂደቱ ላይ፣ በትራፊክ ፍሰቱ ላይ፣ በግብርና ምርታማነቱ ላይ፣ በአየር ጸባይ ትንተና ላይ፣ በ intelligent ስራዎች፣ በፖሊስና ሌሎች የጸጥታ ስራዎች ላይም ትልቅ አቅም ሊሆን የሚችል ግብዓት ነው ያየሁት። ይሄ ዝም ብሎ የሙከራ ቴክኖሎጂ ብቻ ሳይሆን አንዳንዶቹ ያየናቸው በተጨባጭ በስራ ላይ ያሉትንም ጭምር ናቸው እና ያየነው ይሄ ማደግ መበልጸግ አለበት።
ለወጣቱ ትልቅ ተስፋ እየታየ እንደሆነ፣ ኢትዮጵያ በአጭር ጊዜ ውስጥ ለውጥ ማምጣት እንደምትችል፣ ከቀሪው ዓለም ጋር ልትወዳደር እንደምትችል ትልቅ ለውጥ ይመጣል ብዬ ያሰብኩበት ነው።
አባላቱ ይህ የሳይንስ ሙዚየም በተለይም የትውልዱን የምርምር አቅም በማሳደግ ወደፊት ዓለም አቀፍ ሁኔታን የተገነዘቡ ኢትዮጵያውያን ለመፍጠር ሁነኛ ስፍራ ሆኖ አግኝተነዋል ብለዋል።
የትውልድ ቀረጻ ላይም ከፍተኛ የሆነ ተጽዕኖ ያለው ነው። በየቦታው እንዳያችሁት አሁን እየሰሩ ካሉ ወጣቶች ጀምሮ እና እንዲሁም ወደዚህ ወደ ቴክኖሎጂ እየገቡ ያሉ ተማሪዎች በሀገራችን ብቻ ሳይሆን በዓለም አቀፍ ደረጃም በቀጠናውም ተወዳዳሪ ሆነው በአንድ በኩል ስራ አጥነትን የሚቀንሱበት፣ በሌላ በኩል ደግሞ የቴክኖሎጂ transfer ሌላ ቦታ ሄደው ሲቀጠሩ ወደ ሀገር የሚያመጡበት ሁኔታ ስላለ የተቋሙ ጥቅምና ለሀገር እድገት ያለው አስተዋጽኦ በጣም ከፍተኛ ነው።
ዋናው ኢትዮጵያን አባቶቻችን ቅድመ አያቶቻችን ሁሉ በደም ጠብቆ አቆይተዋታል። ትልቁ ቁም ነገር ካሁን በኋላ የኢትዮጵያዊነት መለኪያ መሆን ያለበት መስዋዕትነቱ ብቻ አይደለም። መስዋዕትነቱ ወሳኝ ነው፣ መሰረት ነው። መስዋዕትነቱ ላይ እውቀትና ቴክኖሎጂ፣ ኢኮኖሚ፣ ስርዓት መገንባት ወሳኝ ነገሮች ናቸው።
ገና በማደግ ላይ ያለ ሀገር ነው። ሰፊ ሕዝብ ያለበት ነው። ሰፊ ፍላጎቶች ያሉበት ሀገር ነው። ስለዚህ በእርግጠኝነት እነኚህ ልጆች early ጀምረዋል፣ ጥሩ ነው።
አሁን ያለው ዓለም የሰጠውን እድሉን ተጠቅሟል። ለእኛ ሀገር በሚሆን መልኩ ብዙ ነገር አሳድገው፣ ብዙ ነገር ፈጥረው፣ ብዙ ነገር just ሰርተውበት ለሀገራችንም አቅም ሊሆኑ እንደሚችሉ ነው የተረዳሁት።
እያዩ ሀሳባቸው የሚያበለጽጉበት፣ እየተመራመሩ ለኢትዮጵያ ዓለም ላይ የተፈጠሩ ነገሮች ከዚህ ሀገር ውስጥ በመስራት ከምንገዛ በራሳችን መስራት የምንችልበት፣ ለዓለምም ደግሞ አዳዲስ ነገር ማበርከት የሚችሉበትን ሁኔታ ለመፍጠር ይሄ ሳይንስ ሙዚየም የሚጫወተው ሚና በጣም ትልቅ ነው።